አንድ ቀን እኔማ ዶክተር አብይ አህመድ ጋር እገባለሁ። አዎ።
ምን ልታደርግ?
ስራውን ላይ ተደብቄ።
ወይ ጉድ! ተደብቀ አይተህ ቢሮአቸው ሄደ ነው?
አዎ። ቢሮ አይደለም ስራው፣ ውጪ ነው ስራው።
ውጪ ነው ስራቸው?
አዎ።
አሃ፣ ምንድን ነው ስራቸው?
አትክልት መትከል።
ሰላም፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ራሴን ወክዬ ነው የመጣሁት። ሁሉ ሰላም አለን። Social media እንግዲህ በእያንዳንድ ነገሮች እየተቀወጡ ነው ያሉት። በሀገር ጉዳይ ዶክተር አብይም ተሰደብኩ ምናምን ምናምን እያለ ያዙኝ ልቀቁኝ እያለ ነው። እንዲሁም ደግሞ ሴት እህቶቻችን በፍቅር ጉዳይ አንዲት እህታችን በጣም ያልሆነ ነገር ገጥሟታል። ስለዚህ የ3 አመት ፍቅረኛ ነበር አለች። በትንሽ ነገር ለሳምንት ተኮራረፍን። ከዛን ጊዜ ወዲህ ከጓደኛዋ ጋር walk ስታደርግ በቴሌግራም የሚያዋራት ልጅ አለች አለች። እኔ ደግሞ ስጠይቀው አይ ይሄ sisterly brotherly ነው ምናምን አለኝ ትላለች ባለ ታሪኳ። ከሳምንት በኋላ ግነት እሷ ጋር እንደሚጋቡና የጥሪ ወረቀት ለኔ ደረሰኝ። እኔ ሊያገባኝ የነበረው ፍቅረኛዬ የምወደው የማከብረው ከሰርጉ ጠርቶኝ አረፈ ትላለች። እንዴት ነው ነገሩ? በጣም ብዙ ትናንትና ነው የተፖሰተና በጣም ብዙ ከ1 ሚሊዮን ሊደረስ ነው ያገኘው እንትን comment ማለት ነው። እኔ ገርሞኛል የምትለው 3 አመት ሙሉ ቅሬ ገንዘቤን፣ ጉልበቴን፣ ሁሉ ነገሬን ሰጥቼ ለኔ የሚገባኝን ቀለበት ለሷ አደረገለት፣ ለሷ አደረገላት። ከሰርጉም እንድገኝ የጥሪ ወረቀት ደረሰኝ ብላ አንዲት እህታችን በ social media መነጋገሪያ ሆናለች። እንዴት ነው ነገሩ? ሲጀመር ማለት ነው በትንሽ ነገር ስለተኮራረፉ አይደለም እውነተኛ ፍቅር ካለ የሚለያዩት። ድሮም ፍቅር የለም፣ እሷ ነች እንጂ የምታፈቅረው እሱ አያፈቅራትም ማለት ነው። አያችሁ አይደለ? እውነተኛ ፍቅር ያልሆነ እንደዚህ ዝም ብሎ የውሸት ፍቅር በመኮራረፍ እንደዚህ በሆነ ባልሆነ ነገር ነው ምክንያት ተፈልጎ የሚፈርስ። ስለዚህ አሁን እዚች ልጅ ጋር ያለው ግንኙነት ይሄ ጓደኛ ተብዬው I don't know፣ 3 አመት ሙሉ እንኳን የቆዩ የአንድ ወር እንኳን አንድ ወር እንኳን የተዋወቃችሁት ጓደኛ እንደዚህ በቀላል ለመለያየት ከባድ ነው። እንግዲህ ይሄን ተመልክቶ ደግሞ በ social media የልጅቷ ፎቶ ተሰራጭቷል እና ያው ፎቶዋን መጠቀም እንትን አላልኩም። በዚህ የተነሳ ብዙ ሰዎች ማለት ነው እኛ እንካስሽ፣ ለእኛ እናግባሽ፣ ለኔ ሁኚኝ፣ ለኔ ሁኚኝ ከተለያየ ሀገር እየጎረፈ ነው እንግዲህ በስልክ ማለት ነው። ባል እንዴት ነው በአንድ ቀን ነው እንዴ ባል የሚኮነው? ባል ማለት በአንድ ቀን ስልክ በመደወል በመተዋወቅ ነው እንዴት ባለ የትዳር አጋር የሚገኘው? አሁንም እህታችን እንዳትታለይ ነው የምልሽ። አሁን ለምሳሌ ከአዲስ አበባ፣ ከካናዳ፣ ከጀርመን እንዲሁም ከአረብ ሀገራት እንዲሁም ከሀገር ቤትም ሁሉ ነገር አለኝ፣ መሬት አለኝ ምናምን ምናምን የሚል ሁሉ አለ። እኔ ግን እሷ ይሄ ጓደኛዋ ስለካዳት ወይም ይሄ ጓደኛዋ እሷን ትቶ ሌላ የሚወዳትን አግብቶ ከሰርጉ የጠራት surprise ያደረጋት እንግዲህ ላንቺ አላለውም። ስለዚህ ለበጎ ነው ብለሽ ተቀበይ። አሁን እሱ ስለሄደ ወይም እሱ ስለቀረብሽ አንቺ ፈላጊ መሆን የለብሽም። ተፈላጊ እንጂ ፈላጊ መሆን የለብሽም። ወንድ ቢሄድ ወንድ ይመጣል። የእውነት እኔ አንዳንድ ሴቶች በጣም ነው የሚያናድዱኝ።
አሁን እሷ በቃ አልቅሳ ልትሞት ነው በቃ እሱ ስለቀረ ማለት ነው። እሱ ብቻ ነው እንዴ ወንድ? እሱ ብቻ አይደለም ወንድ። ሲጀመር ካንቺ ያራቀው ለበጎ ሊሆን ይችላል። አሁን እስከዛችኛዋ እንደሚለያይ በምን ታውቂያለሽ? 3 አመት ሙሉ አንቺ የለፋሽበት ፍቅር እውነተኛ ፍቅር ከሆነ፣ 3 አመት ሙሉ ጉልበቴን ሁሉ ብላለች። I don't know እንግዲህ በምን አይነት መንገድ እንደሆነ፣ ገንዘቤን ሁሉ ብላለች። እንግዲህ maybe ከአረብ ሀገር ከሆነ ቤት ሰርታ ሊሆን ይችላል። ብዙ መስዋዕት ከፍላ ሊሆን ይችላል። እንግዲህ አብረን እንኖራለን የወደፊት አላማ ምናምን እያለ እንግዲህ ሁሉን ነገር አሳክቶ ሊሆን ይችላል። በሷ ኢኮኖሚ፣ በሷ material ማለት ነው። ከዛ እንግዲህ እሷ ወደ ሀገር ቤት ልትሄድ ስትል እሱ ደግሞ ከሽ አድርጎ እዛው አብሯት የሚያውቃትን ወይም እንግዲህ ከሷ በምን የተሻለች እንዳገኘ አላቅም፣ ከሰርጉ ጠርቷት አረፈ ማለት ነው። ባለፈው አንድ ጥቅስ ጠቅሼ ነበር። እንደውም እኔ በጣም የሚወደኝ የሚሳሳልኝ ልጅ አንድ ቀን ከክርስትናው ጠርቶኝ አረፈ ብዬ የሆነ ጥቅስ እንትን ብዬ ነበርና እኔ በጣም ነው የገረመኝ የእውነት ከሚባለው በላይ ማለት ነው። ልጅቱ በፍቅር ተጎድታ ሊሆን ይችላል፣ ግን ቢሆንም እና ይህን ተከትሎ ከአዲስ አበባ፣ ከአሜሪካ፣ ከአውሮፓ፣ ከአረቡ ዓለም፣ ከካናዳ እንዲሁም ገጠር እርሻ አለኝ የሚል ሁሉ አለ። ብዙ ሰው እየደወለ ነው ከሚባለው በላይ ማለት ነው ለልጅቷ። ይሄ ሁሉ ታዲያ የሚንጋገው እንዴት ባል ሊሆን ይችላል እንዴ? ተስፋ መቁረጥ የለባትም። ተስፋ ሳትቆርጥ ለእሷ ያለውን እግዚአብሔር እስከሚያመጣው ድረስ፣ የእሷ ያለውን እስከምታገኝ ድረስ መረጋጋት ነው እንጂ ያለባት። አሁን ይሄን ፍቅረኛዋን ስላገባችም በስልክ የመጣንና በስልክ የተንጋጋን ባለቤት ይሆናል ብላ ብታገባ እስከ ምን ጊዜውም የመጨረሻ እንዴት ነው እብደት ነው የሚሆነው። ስለዚህ ታችን ተረጋጊ። ወንድ ቢሄድ ወንድ ይመጣል። ካንቺ ያራቀው ለበጎ ነው። የእውነት ለበጎ ነው። ምክንያቱም ሁልጊዜ እኛ ሴቶች ፈላጊ ብቻ መሆን የለብንም። ፍቅር ፍቅር የሚሆነው ከሁሉም ዘንድ ተቀባይነት ሲኖረው ነው። አሁን አንቺ ለምሳሌ ከልብሽ ታፈቅሪው ይሆናል። እሱ ግናት I don't know እንዴት እንደሆነ 3 አመት የደከምሽበትን በትንሽ ጊዜ ቀይሮ እንደዚህ ማድረጉ ከባድ ነው። ነገ ጧት ሲችን ትቷት እንደሚሄድ በምን ታውቂያለሽ? ወንዶች ግን እንዴት ነው እንደው ልቦና ይስጣችሁ። የእውነት ሁሉንም አይመለከትም፣ የተወሰኑትን እንደዚህ ከአረብ ሀገር እህቶቻችን የምታስለቅሱ በቃ ስሞትልሽ ስሄድልሽ እንደ ሄኖክ ድንቁ ማለት ነው። እሱ በጣም ይችልበታል። እሱ እንኳን ቢል ይችልበታል። ሞትኩልሽ ተንገበገብኩልሽ እያላችሁ ብዙ እህቶቻችን እያታለላችሁ ቅስም እየሰበራችሁ ኢትዮጵያ ሲገቡ ሌላ አግብታችሁ ወይም ሌላ ለማግባት ፉድ ፉድ የምትሉ ወንዶች ልቦና ይስጣችሁ። የእውነት ከሴት እህቶቻችሁ አታጡትም። እናንተ ወንድ ብትሆኑም ማለት ነው። ይሄ እርግማን አይደለም፣ እውነት ስለሆነ ነው። አሁን ይቺ እህታችን እንግዲህ በጣም ተጎድታለች በፍቅር። ስለዚህ አሁን ከሱ እሱን ባየችበት ሌላ ሰው መቅረብ አትችልም። ሁሉም ሰው እንደሱ ነው የሚመስላት ማለት ነው። እናታችን እንግዲህ መጽናናቱን ይስጥሽ እንላለን። ምንም አይምሰልሽ። ወንድ ቢሄድ ወንድ ይመጣል። ለበጎ ነው ብለሽ ተቀበይ። አንቺ ጠንካራ ነው መሆን ያለብሽ። ፍቅር ፍቅር የሚባለው ከሁሉም ዘንድ ተቀባይነት ሲኖር ነው። አንቺ ብቻ ስለወደድሽው፣ አንቺ ብቻ ስላፈቀርሽው ከአንቺ ጋር ይኖራል፣ ከአንቺ ጋር ትዳር ይይዛል ማለት ዘበት ነው። በእኩል ከሁላችሁም ውስጥ ከአንቺም ከሱም ውስጣዊ ፍቅር ሲኖር ነው። ለዛም ነው እንደዚህ በተልካሻ ነገር ወይም አንድ ሳምንት ስለተኮራረፍሽ አንቺን የቀየረሽ። ይሄ ውሸት ነው። ድሮም አይወድሽም። የውሸት ኑሮ ነው። የውሸት ነው አፈቅርሻለሁ ሲልሽ የኖረ። ስለዚህ ያን ይመስላል ውድ ቤተሰቦች፣ እንግዲህ ሀገራችን ሰላም ያርግልን። እንግዲህ ዶክተር አብይ የሆነ የሆነ ነገር እያለ ነው፣ ስለ ፋኖ፣ ስለ ኢትዮጵያ ብዙ ነገር እያለ ነው። ይሄኔ እየሳኩ ነበረ የለቀቀው ቪዲዮ፣ ተሰደብኩ፣ እኔ መሰደብ የለብኝም ምናምን እያለ ነው። አዎ ስድብ ምንም አይደለም። ስድብ ማንንም አይለውጥም። እና እንግዲህ ሀገራችን ሰላም ያደርግልን። በየአቅጣጫው ብዙ ነገር ብዙ ክስተት ይሰማል፣ ይታያል። ፈጣሪ ይጠብቅልን። በአክሲደንትም በተለያየ ምክንያት ሰው ይሞታል። ለሞቱትም ነፍስ ይማር። ሰሞኑን የሞተው ወንድማችን አለ። ለዳዊት ነጋም ነፍስ ይማር ብለናል። በጣም ያሳዝናል። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። አመሰግናለሁ።